ድርሰት አስታጥቃቸው ግርማ።
እንዲህ አልጋ ላይ ሰፍረን ወሬ ስንጠርቅ እንዴት መሸ። እባክህ መብራቱን አጥፋውን እንተኛ።
የሳሎኑ በርና መስኮት በደንብ ቀርቅረሽ?
አዎ፣ ሰራተኛዋም ስለሌለች ትሪ ሳይቀር አስደግፌ ነው የዘጋሁት።
አሃ፣ የትሪ ዘበኛ ቁመሻላ። ምን አለ ትሪ ትንሽ ከነኩት የፖሊስ ያለ መሬት ወደቀ ማለት መብረቅ ወደቀ ማለት ነው። ብትት ነው ከእንቅልፍ። አንዳንዴ ከአንዳንድ ወደላ ውሻ የበሬ ግንባር የምታህል ትሪ ከእንቅልፍ ታነቃለች። በቃ መብራቱም አይጥፋ ሲበራ ይደር። የእኔና የአንቺ እንቅልፍ መቼም አንድ ቀን እንደወሰደ ሳይመልሰን በዚያው ሳይቀር ይቀራል።
ኧረ አንተስ የጉድ ነው። የአንድ ሰው ሳይሆን የሰባት ሰው እንቅልፍ ተበድረህ ተኝተህ የምታድር እኮ ነው የሚመስለኝ። በዛ ላይ እንኩርፍህ። ውይ
እንዴ ይህን ያህል እኔ አንኮራፋለሁ?
ትቀልዳለህ እንዴ? እንግዳ እዚህ ቤት ቢያድር በቀጥታ ሌሊት በር ከፍቶ ነው የሚጠፋው።
እሱ እንኳ አንቺም እንቁልፍ አለችብሽ። አንዳንዴ የፉጨትዮሽ አንዳንዴም የፌንጥዮሽ ትሁን እንጂ ቀጭን እንኩርፍ አንቺም ዘንዳለች።
ሄደዛ እንኩርፍስ ሲያልፍም አይነካኝ፣ ራሴን አውቀዋለሁ። ወይ አትተንፍሽ ትለኝ እንደሆነ አላውቅም።
እኔ ግን በጭራሽ አይታወቀኝም። ዘርፌ እስቲ በቴፕ ቅጂኝና አንድ ቀን ላዳምጠው። እንዳውስ ለምን ዛሬ አይሆንም? ቆይ ቴፑን ከሳሎን ላምጣልሽ።
ኧረ እባክህ ተው፣ እኔ እንቅልፍ አጥቼ ያንተን እንኩርፍ መምጫ ስጠባበቅ ልደር። እኔ እኮ ዷ ዷ ዷ ዷ ሲል መስማቱ ብቻ ሳይሆን አንዳንዴ የምትታነቅ እየመሰለኝ ነው የምጨነቀው።
አፌን ከፍቼ ነው ከድኜ እንደዚያ ሲሆን።
የጣርማ በር መሿለኪያ ዋሻ አስመስለህ ነው እንጂ።
ኧረ አንድ ቀን ምናምን እንዳይገባብኝና እንዳልታነቅ እባክሽ።
መታነቅስ ብትል ቀን እኮ ሰው ሞቶብኝ ነበር።
ሰው ሞቶብኝ?
አዎ፣ ጤፍ ከበረንዳ ገዝቼ አሸክሜ ያመጣሁት ደህና የለበሰ የሚያሳዝን ወዛደር 2 ብር 3 ብር ይጠይቀኛል ስል 50 ሳንቲም የሻይ መጠጫ ይስጡኝና አጸድቆታለሁ ተርቤያለሁና ቁራሽ እንጀራ በወጥ ያጉርሱኝ አለኝ። አንጀት በሚበላ አነጋገር።
በወጥ?
እና እኔም ያለባበሱና የጽዳቱ ነገር ባየው ወገን አጥቶ በድንገት የተቸገረና እንደው መለመን ያሳፈረው ጨዋ መስሎኝ በጣም አሳዘነኝ።
እሺ እሺ፣ ወደ ሞቱ ፍጠኝልኝ። አንቺ እንኳን ሰው ዛፍ፣ ድንጋዩ፣ አፈሩ፣ እንሽላሊቱ ሁሉ እንዳሳዘነሽ አይደለ? እሺ እንዴት ነበር ሊሞትብሽ የነበረው?
ከምሳ የተረፈ ትንሽ ወጥ አገኘሁና አንድ እንጀራ በሰሃን አድርጌ ሰጠሁት።
ወይ ልመና ብሎ በወጥ።
አታቋርጠኛ አስፋው፣ ልንገርህ የመጨረሻውን። በኋላ በረንዳው ላይ ቁጢጥ ጥልል ሲል ግባ ብየው ሳሎን ከምግብ ጠረጴዛው ጭብጥ ብሎ ሲበላ ሲያይ ወዛደር አትመስልም፣ የተቸገርክም አትመስል፣ እውነት አሁን ርቦህ ነው ብዬ ብለው እጆ ጣለኝ ባይርበኝና ደህና ጉልበት እያለኝ ክብሬን ጥዬ የበሰለ እህል እለምናለሁ ብሎኝ ጉርስ ጉርስ ሲያረግ ሳለ ድንገት ትናለውና ከወንበሩ ላይ ወድቆ መንደፋደፍ ጀመረ። ሮጬ ውሃ በባሊ ቀዳሁና አምጥቼ ስሰጠው ሊጠጣው እንኳን አቃተው። የተጎነጨውን መልሶ ይለቀዋል። በቃ ወለል ላይ እየተንከባለለ ትንፋሹ ወደ ላይ ወደ ታች እየተናነቀው ጣር ላይ ያለ ቢጨንቀኝ ሮጬ ጎረቤት ልጠራ ሄድኩ። ትቸው ወዲያው የጋሻ አበበን እጅ እየጎተትኩ ስመጣ ሞቶ ይጠብቀኛል ስል ዳህናውን ቁጭ ብሎ አገኘሁት።
እኔ እኮ የምለው ቆይ አንቺ ከየትኛው የሞኝ ዘር ነው የተፈጠርሽው? የማታውቂው ሰው በእጅሽ ላይ እየሞተ እያለ በራስሽ ወንጀል ላይ እማኝ እንዲሆን ሰው ትጠሪያለሽ
እንዴ? እኔማ ሳይሞት ወደ ሆስፒታል ብንወስደው ብዬ ነው።
በእጅ አግብቶ ቁንጣን ይሉሻል። ይሄ ነው አበላ ብለሽ ተበልተሽ ነበር። እባክሽ ዘርፌ ለደግነትሽ ወሰን ይኑረው። እሺ በቃ ዝም ብሎ ሄደ።
አይ አስቸገርኳችሁ፣ እጅግ ደግ ሰው ነሽና በመንገድሽ ሁሉ አምላከ ሩፋኤል ይከተልሽ፣ ርቦሽ የሚያበላ ጠምቶሽ የሚያጠጣ አሳጣሽ ብሎ ውልቅ ሲል አሳዘነኝና ጠርቼ የተሸከመበትን የወዙን 2 ብር አከልኩለት።
የትኛው ኮሌጅ ይሆን የደግነት ኮርስ የሚሰጠው? በይቻው ዘርፍ የተኛው።
እሺ።
መብራቱ አልጠፋም። ጭላንጭል ይታየኛል በመስኮቱ ግድግዳ ቀዳዳ። አልተኙም ማለት ነው።
እስቲ እስቲ ቆይ አድምጥ። እንኩርፋ አይሰማም።
ትንሽ ትንሽ ይሰማኛል። እስቲ በጓሮ ልዙርና ላድምጥ። አንተ ይህችን የፊት ለፊት መስኮት ጭላንጭል ማሳያ ቀዳዳ በመሰርሰሪያ እያሰፋ ቆየኝ። ቀስ እያልክ ታዲያ መጣሁ እኔ።
ቤቱ አጥር የሌለው መሆኑ ደግ ነው። አጥር ከሌለ ደግሞ ውሻ አይኖርም። ጎሽ ሲሚንቶ ቅርፉ በቀላሉ የሚለቅ ነው። በቃ አንድ እጅ ማስገቢያ ቀዳዳ ከተገኘ ይበቃል። እጅን አስረዝሞ አስገብቶ መቀርቀሪዋን ቀስ አድርጎ ማዘዋወር ነው።
ስማ አንተ ሌባ፣ የመኝታ ቤቱን መስኮት አገኘሁት። በደንብ ይሰማል። ተኝተዋል። አባትና ልጅ ሆኑ ባልና ሚስት። ክፍሉ እንኩርፍ በእንኩርፍ ሆኗል። የወንድየውንማ ተወው። መለስተኛ ሞተር ብስክሌት መኝታ ቤት ውስጥ የገባ አስመስሎታል። በአጠቃላይ የባልና ሚስቱ እንኩርፍ ሲደመጥ ሰው የተኛ ሳይሆን የሞተር ውድድር የሚካሄድ ይመስላል። ከነገ ወዲያም አይነቁ። ስለዚህ አትስጋ። እንዴት ነው? እምን ደረጃ ደርሰሃል?
ደግ ግድግዳ ነው። የእጅ ማስገቢያ ያላገኝ ምንም አልቀረኝ።
ምንድን ነው? አስፋው አስፋው፣ አንተ አስፋው፣ አሁን ከሞተ በምን ታንሳለህ? አስፋው አንተ።
ምንድን ነው? ምንድን ነው? በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ።
እንዴ ምንድን ነው? ምን ሆንክ? ምንድን ነው? ምን ሆንክ?
በስመ አብ። ማታ የነገርሽኝ ሰውዬ ይመስለኛል። በእጅሽ ሞቶ አንቺ በፖሊስ ተይዘሽ ካቴና ገብቶልሽ።
በቃ እሱን ተወውና ይኸውልህ፣ ቆይ ቆይ፣ በኋላ ትነግረኛለህ። የሆነ ድምፅ ሳሎን የሰማው መሰለኝ።
የምን ድምፅ? ምን አይነት?
እንጃ፣ እቃ የወደቀ መሰለኝ።
ቆይ እስኪ
ቆይ ቆይ።
ምነው ተንቀራፈፍክ? እጅ ከገባ የመስኮት እጀታውን ዳብሶ ማግኘት ይቸግራል። ይህንንስ እጅ አትበለው። ይህን ያህል አጭር ነው እንዴ? አስገባው እንጂ እስከ ብብትህ ድረስ እንድትደርስበት መክፈቻውን።
በቃ ጅብ ከጮኸ አይቀናንም። እኔ ቀፈፈኝ። ምንም ነገር እኮ ወደ ውስጥ አይታየኝም። ከብዶኛል። እጄን ላውጣው ነው።
እጅህማ አንዴ ተልኳል። ግዳጁን ሳያወጣ አይመጣም። ክንድህን አጠፍ አድርግና በደንብ ዳብስ እንጂ። የ15 ዓመት ነባር ሌባ አይደለ እንዴ? ቀርፋፋ የሌባ ስም ታሰድባለህ።
መብራቱን ላጥፋው፣ ባትሪው ይበቃኛል።
በእናትህ አታጥፈው አስፋው፣ እኔ እፈራለሁ። ቆይ እንዲያውም አብሬህ ልምጣ። በቃ ቆንጨራውን ያዝክ። በቃ አንገትህን ቀብረህ በቀስታ ሳሎኑን እይ። መብራት እንኳንም አልጠፋ። ወይኔ ይሄን የወሮ እኮ ትሆናለች የምትጫወትብን።
ቁጭ በይ ቁጭ በይ። ታያለሽ መስኮቱ ላይ የሰው እጅ ገብቷል ቤታችን። ምን አይነት ደፋር እጅ ነው ባካችሁ! አየሽ እንዴ መክፈቻውን ብረት እየፈለገ እኮ
ልጁ
እንዴ! ከጮሽማ እጁን መዞ ይሮጣል። ቆይ ብረቷን ሊይዛት ነው።
ኦ ነካኋት፣ መክፈቻዋን ነካኋት።
ብራቮ! ምን ትጠብቃለህ ታዲያ? ክፈተዋ። የሆንክ ሽንኩርት ራስ።
እጅ ዛለ እባክህ።
ምን ሰርቶ ነው የሚስለው?
ዘርፌ ዘርፌ፣ አድብቼ መሬት ለመሬት ልሳብና በዚህ በቆንጨራ እጁን ልቀንጥሰው።
ውይ ውይ ውይ፣ አይሆንም አይሆንም፣ አታረገውም አስፋው።
አለበለዚያ ማምለጡ ነዋ። ወይም መስኮቱ ከተከፈተለት በቀላሉ የሚመለስ እንዳይመስልሽ። መሳሪያ ሊኖረው ይችላል እኮ፣ እንዴ ቦምብ ሊጥል ይችላል።
ስለዚህ ከዚህ ሁሉ በፊት መንቃታችንን እንዲያውቅ ድምፅ እናሰማውና ወደዚህ ክፉ ጥፋት ከመሄዱ በፊት አውቀናል፣ ጉድጓድ ምሰናል እንበለው። ወደ ሌላ ቦታ ሄዶ እድሉን እንዲሞክር።
የለም በጭራሽ በጭራሽ። ይቺ እጅ ዛሬ ማምለጥ የለባትም። ልለው ነው ልለው።
ስሞትልህ አስፋው፣ ስሞትልህ ድፍት ስልልህ። እኔ ሰው ሲቆረጥ ደም ሲፈስ ማየት እንኳን በእውኔ በህልሜም አልሻም። ወይ አስፋው፣
እንግዲያው አንዳች ነገር ታደርግልኛለሽ?
ምን?
ቆይ ቆይ፣ አልጋ ስር ያለውን ገመድ አምጪልኝ።
በቃ ዞር በል፣ እኔ እገባበታለሁ። ይህን ያህል ከሙታን የማያንሱ ባለቤቶች ካንቀላፉበት ቤት ሌላ እየተመቸ ስለማይኖር ዞር በል፣ እኔ ልሞክረው።
ቆይ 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 ቆይ፣ ይዤዋለሁ።
ይኸውልህ ገመዱ።
ጎሽ አምጪው። ያው አንቺ በዚያ በኩል ወጥረሻሽ፣ እኔ በዚህ በኩል እጁ ላይ ሸምቀቆ እናስገባለትና ከሳሎን አልጋው ጋር እናስረዋለን። ያሽ ያሽ፣ ቆይ ቆይ ቆይ፣ ገመዱ ሳይነካው ቀስ ብዬ ላጥልቅለትና ወዲያው ሳብ ነው። እሺ በይ ሳቢ ሳቢ ሳቢ፣ ወጥሪ ወጥሪ።
ወይኔ ተያዝኩ።
ምን?
እጄ ተያዘ። ወይኔ ማምለጫ የለኝም።
ቆይ እስኪ ቆይ እስቲ፣ መብራት አጠፉ። መሳሪያ ይዘው ሊወጡ ነው።
ወይኔ ፊቱን አውቄዋለሁ። ቀፎኛል ቀፎኛል ብያለሁ። አንተን የገፋፋ።
በቃ በቃ፣ ሁለታችንም ከምንያዝ እኔ ላምልጥ።
እንዲሆኜ ትተኸኝ ትሄዳለህ? ማምለጫ እኮ የለኝም። ከሰው ግድግዳ ተቀርቅሬ ማደሬን መያዜ ነው ሲነጋ።
እኔ በቆይ የምረዳ ምንድን ነው እንዳንተ ከመያዝ በቀር። ይልቁስ ቅዱስ ጊዮርጊስ ከአንተ ጋር ይሁን። ይልቅ መሳሪያዎቹን አምጣ። እጅ ላይ መያዝ የለባቸውም። በርታ በል፣ አይዞህ እንጂ አይዞህ። በይ ቻው።
በቃ በቃ፣ እንዲህ ከአልጋ ጋር ከተወጠረ የትም አያመልጥ። መብራቱን አብሪው። አዎ ይቺ አላርፍ ያለች ክልፍልፍ እጅ ዋጋዋ አሁን ይከፈላታል። ቢላዋ የት አለ? አምጪልኝ ቢላዋ።
በእግዚአብሔር አስፋው፣ ውይ
እባክህ ዞር በይ። አሁንስ ያንቺ ሐዘኔታ ሞልቶ ተርፎ መፍሰሻ አጣ። እኔው ቢላዋ አምጥቼ እፊትሽ እንደ ጌሾ ስከተክትልሽ ጭካኔን በመጠኑ ፉት ትያታለሽ። በስመ አብ ወወልድ መንፈስ ቅዱስ።
አስፋው፣ አይሆንም አይሆንም። ሰብአዊነት ይኑርህ። እንዳንተ ደግሞ እንዳንተ ስጋን የለበሰ።
አቤት ያንተ ያለ እግዚኦ! እንዴት ታረገኝ ይሆን? እንዴት ታወጣኝ ይሆን?
በቃ በቃ፣ ቢላዋ አይሆንም ካልሽ ውሃ ፊልኝ። ሲፍለቀለቅ እንደ ዶሮ ቀቅለውና ነጭ እጁን ማስታወሻ ይዞ ይሄዳል። ውሃ ጣጅልኝ።
አቤት ያንተ ያለ።
ግን ለምን አስፋው? አስረነዋል፣ የትም አያመልጥ። ሲነጋ እጁን ይዘን ለፖሊስ ማስረከብ አንችልም?
አአ መቀጫማ ያስፈልገዋል። የሌብነቱን ማስታወሻ ያሻዋል።
አካለ ጎደሎ ስለሆነ ነው የሚቀጣው። መቀጣት ከዚህ የበለጠ ቅጣት አለ አስፋው? ጠዋት ደግሞ ፀሐይ የሞቀው እንዴት አሳተረው በሰው ሲጎበኝ ከዚህ የበለጠ ቅጣት ይኖራል?
እግዚአብሔር ይባርክሽ። አንቺስ የአማላጇ ምሳሌ ሴት ነሽ።
እባክህ አስፋው ቢላውን ጣለውና ና እንሂድ እንተኛ። ጎሽ ጎሽ፣ የኔ ጌታ እንደው ስሞትል።
ተመስገን። ባይሆን መቆረጡ መመላለጡ ቀረልኝ። ወይኔ ተርበው ከሆነ ዛሬ አልለቀኩኝም። አቤቱ ሮጬ እንኳን አላመልጥ።
ከመቼው ነጋ ባካችሁ? ይህን ያመልጦ ይሆናል። አሃ አለ፣ እጁ እንደታሰረ አለ። መቼም ሰውየው ከውጭ ይኑር አይኑር እንጃ እንጂ።
ብቻህን እንዳትወጣ አንተ ልከተልህ፣ ምኑ ይታወቃል።
እንዴ ጌታው፣ እጅህን ሰው ቤት ማሳደር ድፍረት አይሆንብህም?
ውይ አስፋው፣ የነገርኩ ሰውዬ ነው ትላንት በእጄ ሊሞት የነበረው።
እንጀራ በወጥ በእጅሽ የበላው።
አየህ፣ እጄ ነው የጣለ።
ሂጂ ጎረቤት ጥሪ ዘርፌ። ስትመለሺ ፖሊስና ጋዜጠኛ በስልክ እጠራለሁ።